በተለያየ ስፍራ ሆናችሁ የኢሳት ሬዲዮ ለማድመጥ መስመራችሁን ከኛ ጋር ላደረጋችሁ ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለቱ ስርጭታችን እነሆ ጀመረ። እስከ ፍጻሜው ድረስ አብራችሁን ቆዩ። ዕለተ ቅዳሜ መጋቢት 8 ቀን 2010 ዓ.ም። ባለፈው ሳምንት ወደ እናንተ ያደረስነው ከወንድማገኝ ጋሹ ጋር ያደረግነው ውይይት ነበረ። ተከታዩን ክፍል በእሁዱ ስርጭታችን እናቀርባለን ብለን ነበር። ነገር ግን በእሁድ ስርጭታችን የቴክኒክ ችግር ገጥሞን ባለማስደመጣችን በርካቶች ክፍል ሁለቱን ብላችሁ ጠይቃችሁናል። ውይይታችን ክፍል ሁለቱን እንድታደምጡ አዘጋጅቻለሁ። እንዲሁም መታሰቢያ ቀጸላ አድዋን በሚመለከት አንድ መሰናዶ አላት። ክፍል አንዱን ዛሬ አስደርሳችኋለሁ። በነገው ዕለት ተከታዩን ክፍል ነው የማደርሳችሁ። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ብሩክ ይባስ። ጤና ይስጥልኝ። ብሩክ ይባስ እባላለሁ። የኢሳት ባልደረባ ነኝ። በኢሳት ውስጥ በማገልገሌ እጅግ ደስተኛ ነኝ። ኢሳት የኢትዮጵያ ሕዝብ ለነጻነት የሚከፍለውን ዋጋ ለማገዝ የተቋቋመ ተቋም ነው። በ7 ዓመት ጉዞ ኢትዮጵያውያንን መከራና ስቃይ ለዓለም በማሳየትና በማስደመጥ ጉልህ ሚና ተጫውቷል። መከራው የበዛበት ሕዝባችን ከመከራው ይወጣ ዘንድ ኢሳት የበኩሉን እንዲወጣ በመላው ዓለም ያላችሁ ሀገር ወዳዶች ከጀርባችን ነበራችሁ። እናመሰግናለን። አሁን ኢሳት ይበልጥ እየጠነከረ ከትላንትናው አዝጋሚ የነጻነት ጉዞ ወደ ፈጣኑ የነጻነት ጉዞ ተሸጋግሯል። ለዚህ ጉዞ የእናንተን ድጋፍ ይበልጥ የምንፈልግበት ጊዜ ደርሷል። እኔ ከባልደረባነት በተሻገረ ኢሳትን በቋሚነት በወር ለመደገፍ ቃሌን አስፈሬያለሁ። እናንተስ ኢሳትን የምትወዱ፣ የሀገራችሁን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ donate የሚለውን ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ። ወይንም በስልክ ቁጥራችን 888 772 37 28 extension 4 ብላችሁ ደውሉልን። መረጃ እናደርሳችኋለን። ኢሳት የሁላችንም ነው።
ያለምንም ልዩነት ለጣና ጤንነት ታላቅ ህዝባዊ ጉባኤና የገቢ ማሰባሰቢያ ምሽት በጣና ሐይቅ ላይ ተከስቶ ህልውናውን በመፈታተን ላይ ያለውን የእምቦጭን አረም ለማስወገድና ሐይቁን ለመታደግ ዓላማው ባለው ጤና ለጣና 2018 በሚል መሪ ቃል በዋሽንግተን ዲሲ ታላቅ የገቢ ማሰባሰቢያ ዝግጅት ተዘጋጅቷል። በዝግጅቱም ላይ ታዋቂ የኪነ ጥበብ ባለሙያዎች የተለያዩ ዝግጅቶቻቸውን ያቀርባሉ። የመግቢያ ትኬት በዲሲ፣ በቨርጂኒያና በሜሪላንድ የተለያዩ መደብሮችና ምግብ ቤቶች እንዲሁም በዕለቱ በር ላይ ያገኛሉ። አድራሻ 3101 16 Street North West፣ ዋሽንግተን ዲሲ 20010። ቀን ቅዳሜ March 17, 2018፣ ሰዓት 5 PM።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለቱን ዝግጅታችን ነው። አብራችሁን ቆዩ። በቀዳሚው ሙዚቃ ቆይተናል። አሁን ደግሞ ወደ ቀዳሚው ዝግጅታችን ነው የምናልፈው። ባለፈው ሳምንት ከወንድማገኝ ጋሹ ጋር ቆይታ አድርጌ የነበረ ክፍል አንዱን አስደምጫችሁ ክፍል ሁለቱን በእሁዱ ስርጭታችን ወደ እናንተ እንደማደርስ ቃል ገብቼ ነበረ። በቴክኒክ ችግር ምክንያት ወደ እናንተ አልደረሰም። በርካቶችም ጠይቃችሁናል። ክፍል ሁለቱ ውይይት እንዲህ አሰናድቼዋለሁ። ወደ ኋላ መለስ ብዬ የተወሰነውን እንድታደምጡት አደርጋለሁ። በድጋሚ አብራችሁን ቆዩ።
ሰላማዊ ሰልፍ ማድረግ አይቻልም። የታፈነ ህዝብ ነው። ማንንም ሳይነካ ቁጣውን ብሶቱን በቤቱ ተቀምጦ መግለጽ ጨዋነቱን ስልጡንነቱን ነው የሚያሳየው። ለአንዳንዶቹ ቅንጦት ይሆናል። ሰላም ምንድን ነው? ስለዚህ እነ ኃይሌ መድረክ ላይ ወጥተው የሚናገሩት ነገር ህዝቡ የሚጠይቀውን ጥያቄ የደረሰበትን ችግር ቢያውቁ ጥሩ ነው። ቁስሉን እንጂ አርሲ ላይ እኮ አንድ ዓመት አልሞላውም። ሶስት ወንድማማቾች ከአንድ ቤት ሲገደሉ 22 ዓመት፣ 18 ዓመት፣ 21 ዓመት አባት እኮ ራሳቸው እናት እኮ ራሳቸው የሉም እኮ በስጋ ይኑሩ እንጂ ራሳቸውን እንደሳቱ ነው እስካሁን። እኛ ሴትዮ ኦሮሚያ ላይ እኮ ያየ ነው። ባህር ዳር ላይ እኮ በአንድ ቀን ውስጥ ባለመው ተኳሾች 42 ህጻናት እኮ ነው የተገደሉት። እድሜያቸው ከ25 ዓመት በታች የሆኑት አንድ ዓመት አልሞላውም እኮ ይሄ ነገር። እና ኃይሌ የሚያወሩት ህግን ስለማስከበር የትኛውን ህግ? ህግን በመጀመሪያ የጣሰው ማን ነው? ህግን የጣሰው እኮ ኢትዮጵያ ህዝብ አይደለም። ህገ መንግስት እያለ የሚመጻደቅበትን በመጀመሪያ በህዝብ ውክልና የጸደቀ ህገ መንግስት አይደለም እንበለውና ራሱ ባወጣው ህግ እንኳን እንዲገዛ ነው የተቃዋሚዎች ጥያቄ የነበረው አይደል እንዴ? እነ እስክንድር እኮ ህጉን ይዘው ነበረ ሲታገሉ ነበረው። እና አንዱዓለም እኮ እነ መረራ ጉዲና እነ በቀለ ገርባ እኮ ህገ መንግስቱን መሰረት አድርገው ህጋዊና ሰላማዊ በሆነ መንገድ የህዝብን ጥያቄ ይዘው ስለተነሱ ነው ወደ ወህኒ ቤት የወረዱት። ህግም አይደለም የፈረደባቸው። ህወሓት አሰራቸው፣ ህወሓት ፈታቸው። እንዴት ፈታቸው? በህዝባዊ እምቢተኝነት፣ በህዝቡ ትግል። ይሄን ከወጡ በኋላ እነዚህ ጀግኖች መስክረዋል። ስለዚህ እነ ኃይሌ የሚያወሩት ነገር ምናልባት የህወሓትን ሰዎች የነጌታቸው አሰፋ ቡድንን ከማረካት ውጪ የኢትዮጵያ ሕዝብ ጆሮ አይሰጣችሁም። ኃይሌ እንደተከበረ ትልቅ ስም አለው። ለሀገራችን ኩራት ነበረ። ያንን ስም ይዞ ቢቀጥል ይሻላል። ሁለቱም ሽማግሌ ብሎ ለመጥራት ይከብደኛል። በ97 ላይ የቅንጅት አመራሮች ወህኒ ከወረዱ በኋላ በመሃል ገብተው ልክ የህዝባዊ እምቢተኝነቱን የመጨረሻውን የሰላማዊ ትግል ጥሪ የእንግሊዝ መንግስትና የአሜሪካ አምባሳደር እንዳከሸፉት እና ኃይሌም ታስረው የነበሩትን የቅንጅት አመራሮች ለማስፈታት ምናልባት የህዝቡን ስሜት ከሚሊኒየሙ ጋር ለማርገብ የሄዱበት መንገድ እናውቃለን። እነ ብርቱካን እኮ አሉ እኮ፣ ወጥተው እኮ ስለ እንዳለ ፓስተር ሊናገሩ ይችላሉ። እስር ቤት ውስጥ ምን እንደሚያደርግ አሁንም ያሉ ሰዎች፣ ከእስር የወጡ ሰዎች ሊናገሩ ይችላሉ። ህወሓት አደጋ ሲገጥመው ህዝብ የሚያመናቸው ተሰሚነት ያላቸው የፖለቲካ እስረኞች፣ የህሊና እስረኞች እንዲፈቱ ለማድረግ በመልእክተኝነት የሚጠቀማቸው ሰዎች ናቸው። ሽምግልና በኢትዮጵያ ታሪክ ውስጥ ትልቅ ቦታ ነበረው። ይሄንን ሽምግልና ያዋረደው ህወሓት ነው። ያው ደርግ ጀመረው፣ ህወሓት ድምጥማጡን አጠፋው። ከእድር ጀምሮ እንዴት እንደተበላሸ እኮ እናውቃለን። በኢሳት ላይ አንድ የቀረበ የ community officer የተባለ ልጅ ሰብአዊ መብቶች ፕሮግራም ላይ interview አድርጌው ነበር። የፖሊስ ባልደረባ። የ community officer ኦች የመስጊድ ኃላፊዎችንና የደብር ኃላፊዎችን፣ አስተዳዳሪዎችን በ15 ቀን አንዴ እየሰበሰቡ ከዛ ውስጥ ለህወሓት የሚሰልል ሰው ይመለምሉ ነበር። ቤተክርስቲያን እንኳን ጠርንፈዋል፣ መስጊድን ጠርንፈዋል። ኢትዮጵያ ኦርቶዶክስ ቤተክርስቲያን ቁንጮ ላይ እነማን ያሉት? ስለ ሰላም እኮ ነው የሚያወሩት። አሁንም እነዛ ሰዎች ስለ ንብረት መውደም ነው የሚያወሩት። ስንት ጭንቅላት ፈርሰዋል። የኢትዮጵያን ታሪክ ወይም ኢትዮጵያ አሁን ያለችበትን ታሪክ መቀየር የሚችሉ ኢትዮጵያ ውድ ልጆች በአጋዚ ቅልብ ሰራዊት ግንባርና ደረታቸው እየተመቱ ሞተዋል። ይህን ድርጊት የፈጸሙ ወንጀለኞች ለፍርድ ሳይቀርቡ፣ ይህን ትዕዛዝ የሰጡ ባለስልጣናት አንድም ቀን ተጠያቂነት ሳይኖር ሽምግልና የሚባለው እኮ ተበዳይ እና በዳይ ሲኖር ነው። በዳይ ማን ነው እናውቃለን፣ አይደለም እንዴ? የታጠቀ ኃይልን የያዘው፣ የደህንነቱን መከላከያውን የያዘው ኃይል ነው። ተበዳዩ ደግሞ ማህበረሰቡ ነው። ማህበረሰቡ ደግሞ ሰርቆ አይደለም ይሄ ሁሉ ዋጋ የከፈለው፣ የነጻነት ጥያቄ ነው። ይሄ ስንወለድ ጀምሮ አምላክ የሰጠንን ጸጋ ጉልበታቸውን ተማምነው ሊወስዱ ያሉትን ጊዜያዊ የአገዛዝ ኃይሎችን እኔ ሰው ነኝ ብለው አደባባይ የወጡ ሰዎችን የገደሉ ሰዎች ናቸው ተጠያቂዎቹ። ስለዚህ የበደለ የሚክስ ከሆነ መጀመሪያ እዛ አካባቢ ያለውን ስህተት ለማረም ነው መካሄድ ያለበት። አሁን የገባንበት ችግር ደግሞ በሽምግልና ተደበስብሶ ሪፎርም የሚደረግ አይደለም። ተደባብሶ የምትፈታው ችግር አይደለም። ሁለገብ ሁሉን አሳታፊ የሆነ ከሊቅ እስከ ደቂቅ ይመለከታኛል፣ ያገባኛል የሚል አካል ሁሉ መጥቶ ተነጋግሮ ጊዜያዊ ሽግግር መንግስት ተቋቁሞ ያም ህዝብ ያመነባቸው የሀገር ሽማግሌዎች፣ ምሁራኖች፣ የሃይማኖት አባቶች፣ ሌሎችም ተሳታፊ የሆኑበት ህዝብ ካልተቀበለው አሁንም እኮ ይሄ ችግር መምጣቱ አይቀርም። ሽምግልና በኢትዮጵያ ታሪክ ውስጥ ትልቅ ቦታ ነበረው። ይሄንን ሽምግልና ያዋረደው ህወሓት ነው። ያው ደርግ ጀመረው፣ ህወሓት ድምጥማጡን አጠፋው። ከእድር ጀምሮ እንዴት እንደተበላሸ እኮ እናውቃለን። በኢሳት ላይ አንድ የቀረበ የ community officer የተባለ ልጅ ሰብአዊ መብቶች ፕሮግራም ላይ interview አድርጌው ነበር። የፖሊስ ባልደረባ። የ community officer ኦች የመስጊድ ኃላፊዎችንና የደብር ኃላፊዎችን፣ አስተዳዳሪዎችን በ15 ቀን አንዴ እየሰበሰቡ ከዛ ውስጥ ለህወሓት የሚሰልል ሰው ይመለምሉ ነበር። ቤተክርስቲያን እንኳን ጠርንፈዋል፣ መስጊድን ጠርንፈዋል። ኢትዮጵያ ኦርቶዶክስ ቤተክርስቲያን ቁንጮ ላይ እነማን ያሉት? ስለ ሰላም እኮ ነው የሚያወሩት። አሁንም እነዛ ሰዎች ስለ ንብረት መውደም ነው የሚያወሩት። ስንት ጭንቅላት ፈርሰዋል። የኢትዮጵያን ታሪክ ወይም ኢትዮጵያ አሁን ያለችበትን ታሪክ መቀየር የሚችሉ ኢትዮጵያ ውድ ልጆች በአጋዚ ቅልብ ሰራዊት ግንባርና ደረታቸው እየተመቱ ሞተዋል። ይህን ድርጊት የፈጸሙ ወንጀለኞች ለፍርድ ሳይቀርቡ፣ ይህን ትዕዛዝ የሰጡ ባለስልጣናት አንድም ቀን ተጠያቂነት ሳይኖር ሽምግልና የሚባለው እኮ ተበዳይ እና በዳይ ሲኖር ነው። በዳይ ማን ነው እናውቃለን፣ አይደለም እንዴ? የታጠቀ ኃይልን የያዘው፣ የደህንነቱን መከላከያውን የያዘው ኃይል ነው። ተበዳዩ ደግሞ ማህበረሰቡ ነው። ማህበረሰቡ ደግሞ ሰርቆ አይደለም ይሄ ሁሉ ዋጋ የከፈለው፣ የነጻነት ጥያቄ ነው። ይሄ ስንወለድ ጀምሮ አምላክ የሰጠንን ጸጋ ጉልበታቸውን ተማምነው ሊወስዱ ያሉትን ጊዜያዊ የአገዛዝ ኃይሎችን እኔ ሰው ነኝ ብለው አደባባይ የወጡ ሰዎችን የገደሉ ሰዎች ናቸው ተጠያቂዎቹ። ስለዚህ የበደለ የሚክስ ከሆነ መጀመሪያ እዛ አካባቢ ያለውን ስህተት ለማረም ነው መካሄድ ያለበት። አሁን የገባንበት ችግር ደግሞ በሽምግልና ተደበስብሶ ሪፎርም የሚደረግ አይደለም። ተደባብሶ የምትፈታው ችግር አይደለም። ሁለገብ ሁሉን አሳታፊ የሆነ ከሊቅ እስከ ደቂቅ ይመለከታኛል፣ ያገባኛል የሚል አካል ሁሉ መጥቶ ተነጋግሮ ጊዜያዊ ሽግግር መንግስት ተቋቁሞ ያም ህዝብ ያመነባቸው የሀገር ሽማግሌዎች፣ ምሁራኖች፣ የሃይማኖት አባቶች፣ ሌሎችም ተሳታፊ የሆኑበት ህዝብ ካልተቀበለው አሁንም እኮ ይሄ ችግር መምጣቱ አይቀርም።
ወንድማገኝ ምናልባት ይቅርታ እዚሁ ላይ አንድ ነገር እንድታነሳ ፈልጌ ነው። ኃይሌ በእርግጥ ይሄን ሐሳብ ያነሳበት ምክንያት ከጀርባው ከሚጥላቸው ቃላቶች ማወቅ ይቻላል። እንደውም በትላንትናው ውይይታችን ላይ በዕለታዊ ላይ ስናነሳው የበረከት ስምዖንን ንግግር እንዳለ የተጠቀመበት ቦታ እንዳለ እናውቃለን። ለአድማጮቼ በኋላ አስደምጣለሁ ይሄን ንግግሩን። እንደው ኃይሌ ገብረስላሴ የእውነት ሽምግልናን ፈልጎ የኢትዮጵያ ሕዝብ በሽምግልና ይዳኛል ብሎ ካመነ ህብረተሰቡን እየገደለ ያለው ይሄ ስርዓት ነው። ጥይት ይዞ እየገደለ ያለው ይሄ ስርዓት ነው። በየቀኑ እየገደለ ያለው ይሄ ስርዓት ነው። እንደ ወደ ድርድሩ እንኳን ከመምጣት በፊት ግድያው ይቁም፣ በህዝቡ ላይ የሚተኮሰው ተኩስ ይቁም ብሎ ለመናገር አልቻለም። ለምንድን ነው ይሄንን መናገር ያልቻለው? በእርግጥ ኃይሌ ገብረስላሴ ይሄንን በሽምግልና ሊወጣው የሚያስችል አቅም አለው፣ አቋም አለው? እንደው ከዚህም አንጻር እስቲ ተመልከተው።
እኔ በስፖርቱ እናከብረዋለን። ከሽምግልና ጋር በተያያዘው ግን ቢቀርበት ይሻላል። ሽምግልና በኢትዮጵያ ታሪክ ውስጥ ቅድም እንዳልኩት ትልቅ ቦታ የነበረው ነው። ያዋረደውም ህወሓት ነው ያፈረሰው። ታላላቅ ሰዎች በአደባባይ አዋርዶ አንቱ የሚባሉ ሰዎችን ደግሞ ገሎ ሌሎቹ ደግሞ ዝም እንዲሉ ያሰኘው ይሄ ስርዓት ነው። ሽምግልና ትልቅ ተቀባይነት ስለነበረው እኮ በገጠር አካባቢ ደም የተቃቡ ሰዎች እንኳን ሽማግሌ የሚሰጠውን ቃል ተቀብለው መሳሪያቸውን ተረማምደው ጉማ ወይም የደም ካሳ ተከፍሎ ህይወት በሰላም የሚቀጥልበት መድረክ የሚከፍቱ ሰዎች ነበሩ። የትኛውም ብሔር ብሔረሰብ ውስጥ ይህ ሽምግልና ትልቅ ቦታ ነበረ። ዛሬ ሽማግሌን የት ነው ፈልገን የምናገኘው? እነዚህ ሽማግሌዎች በማህበረሰቡ ዘንድ ባላቸው ተቀባይነት በመጀመሪያ ደረጃ ፈሪሃ እግዚአብሔርን የሚፈሩ፣ በመልካም ስራቸው የተመሰገኑ የህሊና ሰዎች ናቸው። እነዚህ የህሊና ሰዎች ግራና ቀኝ በዳይ ተበዳይን ማስረጃዎችን አዳምጠው ትክክለኛ ፍትህ የሚሰጡ ስለነበሩ ነው። እገሌ ጋር እንሂድ፣ እገሌ ሽምግልና ሲባል እገሌ ታጭ የሚባለው በማህበረሰቡ ዘንድ ባለው ቅቡልነት ነው። ማነው አሁን ከስርዓቱ ጋር ያልታከከ ሽማግሌ እስቲ ጥራልኝ ብለህ ጥራልኝ አለ ወይ? ከህዝብ ጋር ወግኖ አትግደሉ፣ ይሄ የሚፈሰው ደም የወንድሞቻችን የልጆቻችን የወገኖቻችን ደም ነው ብሎ በአደባባይ የተቃወመ የሃይማኖት አባት አለ? አገር ቤት ካሉት ነው እያወራን ያለነው። የፖለቲካ ሰው ምናልባት በተቃዋሚ ደረጃ ይኖራል። በሲቪክ ማህበራት በሌሎችም ቦታዎች የምንጠራቸው ሊቃኖች አሉ። ተዉ፣ ስልጣን ጊዜያዊ ነው፣ ኃላፊ ነው። ህዝብ ዘላለማዊ ነው። ኢትዮጵያ ትልቅ ሀገር ነች። ያለንን ተፈጥሯዊ ሀብት የሰው ሀብት በአግባቡ ከተጠቀምንበት ምንለወጥ ምናደግ ነው። ይሄ ስልጣን ከነፍሳችን ከስጋችን ጋር የተቆራኘው ነገር ትንሽ ነገር ሲመጣ አጠገባችን አይኖርም የሚል ሰው መካሪ እንኳን አጠገባቸው የለም። ጨካኞችም ስለነበሩ የሚመክሯቸውን ሰዎች አጥፍተዋል። ይሄ ድርድር በህወሓት ውስጥ በተለይ ሽምግልና የሚጠቀሙት አደጋው በጣም አደገኛ እንደሆነ ስልጣናቸው የገባበት አደጋ ቅርቃር የገባበት አደገኛ መሆኑን ሲያውቁ የተወሰኑ ሰዎችን ፈልገው እባካችሁ እንደዚህ እንደዚህ አድርጉ የሚሉት ነገር አለ። ያ ደረጃ አልፏል። ያ ደረጃ አልፏል። አሁን ስለ ሰላም ምናልባት በሚዲያዎች በመገናኛ ብዙሃን የሃይማኖት ሰዎች እየወጡ ስለ ሰላም ነው የሚያወሩት። እንዲህ ባለፉት 27 ዓመታት በጣም የሚታወቁ የጅምላ ግድያዎች የተፈጸሙባቸው ጊዜና ሰዓት መጥቀስ እንችላለን። ዛሬ ስለ ንብረት ማውደም የተወሰነ ቦታ ላይ ከስርዓቱ ጋር ንክኪ ያላቸው ሰዎች ንብረት ስለወደመ ነው ድንጋጤው የመጣው፣ ምህላው ጸሎቱ የሚታወጀው። እንዲህ ስንቱ በጠራራ ፀሐይ እንደወጣ ቀርቷል። የታፈኑስ የት ደረሱ? ስለ ሽምግልና እኮ የምናወራው ህወሓት እኮ እንደሚታረም እርግጠኛ ስንሆን ነው። በህወሓት ባህሪ ውስጥ ግን ሽምግልና የሚሰራ አይመስለኝም። አስገዳጅ ሁኔታዎች ህዝቡ የጀመረውን ህዝባዊ እምቢተኝነት አጠናክሮ በመቀጠል ስርዓቱን ሽባ ካላደረገው በስተቀር ህወሓት በቀላሉ እጅ የሚሰጥ ቡድን አይደለም። ድርድሮች ከሲጀመሩ ጀምሮ ተጋድሎ ሓርነት ትግራይን ማህበረ ገርገስቲ አመራሮችን ተጻራሪ የነበረው እንዴት እንዳጠፋ ከዚህ ቀደምም ተነጋግረናል። በተመሰረተ በ8 ወሩ ነው በድርድር አንድም ፓርቲ በትግራይ ውስጥ ውጦ የመጣው። ትግራይ ውስጥ ተሰሚነት ተቀባይነት ያላቸው የሃይማኖት ሰዎች፣ የታሪክ ሰዎች ህወሓት ነው መንጥሮ ያጠፋቸው፣ ደርግ አይደለም። በኢትዮጵያ ታሪክ ህወሓትን የሚሰራውን ጸረ ህዝብ የሆነ አቋም በአደባባይ ይዘው የተናገሩት አቶ ገብረመድህን በተደጋጋሚ ነው የሚናገሩት። ትግራይ ውስጥ ሽማግሌ ጠፍት የት አለና ነው የሚሉት።
ብዙ ጊዜ ስጠይቃቸው የሚነግሩኝ ነገር ገብረመድህን አርአያ ይሄንን ትግራይ ውስጥ ያጠፋሁትን የሽምግልና ስነ ስርዓት ወደ ሌላም ቦታ መጥተዋል፣ ተለቅመዋል፣ በወረንጦ አንስቷቸዋል። የሚወጡትም እነዚህ ለእምነታቸው የቆሙ የዋልድባ መነኮሳት ገዳም ውስጥ የሚኖሩ መነኮሳትን ከሰው ነጥሎ በአንድ ልብስ በለበሱት የመነኩሴ ልብስ ይሄው ከታሰሩ ጀምሮ ከአንድ ዓመት በላይ ነትቧል በላያቸው ላይ። እንደዚህ አይነት የህሊና እስረኞችን ወዴት አስቀምጧል? አደባባይ እውነትን የሚናገሩ ሰዎች፣ የፍትህ ሰዎች በአደራዳሪነት በሽምግልና አይፈልግም። ስለዚህ ሽምግልና ከባድ ነገር ነው። ኢትዮጵያ ሕዝብ ደግሞ ሚዛን አለው። ሚዛኖቹ ብዙ ናቸው። እግዚአብሔርም ህሊናም ስራም ሐቀኝነትም ሚዛናዊነትም የመሳሰሉት ነገሮች ናቸው። በክፉ ቀን ከተጎጂዎች ጋር ከሰለባዎች ጋር የቆመው ማን ነው? አሁን በዚህ ሰዓት ቅንጦት አይደለም ሽምግልና። የሚመጣውን አደጋ ተቋቁመው ግድ የለም እኔ ላይ ይለፍ ብለው ልጆችን አትንኩ የሚል የሃይማኖት አባት ሲጥራል። ቤተክርስቲያን ገብተው እኮ 97 ደውል ደውለው የአዲስ አበባ ዩኒቨርሲቲ ተማሪዎች ቤተክርስቲያን ድሮ መደበቂያ ነበረችና ፖሊሶች እየቀጠቀጡ ከዶርማቸው ሲያባሯቸው ሮጠው ገቡ። ፓትርያርኩ ደውለው ነው ለፈጥኖ ደራሽ ከቤተክርስቲያን ውስጥ ከቅድስተ ማርያም ቤተክርስቲያን ታፍሰው የሄዱት። ሽምግልናን የሚያንኳስሱ የሀገር ሽማግሌዎችን ያንን መልካም የማህበረሰብ እሴት እንዴት እንዳጎደፉ ብዙ ማስረጃዎችን ብሩኬ እየጠቀስን ማውራት እንችላለን። ግን ያንን አጥፍተውታል። ነገር ግን ሰዎች የሉም ማለት አይደለም። ኢትዮጵያ በጣም በጣም በብዙ መልኩ የታደለች ሀገር ነች። ያጣችው መሪ ነው እንጂ ሰዎች ግን ምህዳሩን የተመቻቸ ሁኔታ ከሌለ አይመጡም። ከሀገር ቤትም ከሀገር ውጭ አሉ። በጣም የተማሩ ሰዎች በእውቀትም በስነ ምግባርም በስራቸው የታወቁ አደባባይ ሰዎች አሉ። ለምንድን ነው ለፕሮፌሰር መስፍንን የማይሰሟቸው? ለምን እነሱን ሽምግልና ከተባለ እንግዲህ ብዙ ሰዎች አሉ በሚዛናዊነት አገር በመውደድ ህዝብን በማቀራረብ የሚታወቁ፣ በሽምግልና ጉዳይ ላይ ብዙ መጽሐፍ የጻፉ፣ በሰላም ጉዳይ ላይ ብዙ ማስረጃዎችን ወይም ጥናቶችን ያደረጉ ሰዎች አሉ። ለምን እነዛ ሰዎች አይጋበዙም? ከፕሮቴስታንት የሃይማኖት መሪ ዶክተር ቄስ ቶሎሳ የሚባሉት ስለ እውነት ሲነጋገሩ ሰምታቸው ይሆናል። በእውነትም በጽድቅም የሚፈርድ ጠፍቷል፣ ልክ እግዚአብሔር እንዳለው በመጽሐፍ ቅዱስ ውስጥ እንደዛ እየተናገሩ የህዝብን ጥያቄ የወጣቶቹን ድምፅ ስሙ ብለው የሚያስጠናቅቀው የሃይማኖት አባት አይቻለሁ። እሳቸው ለምን እውነተኞቹን ወደ መድረክ እየመጡ አነጋግሩ? ኢትዮጵያ ህዝብ ማን ምን እንደሆነ ያውቃል። ይሄ በጊዜያዊነት ለማምለጫ የሚደረግ ሩጫ ዋጋ የበለጠ ዋጋ ያስከፍላል። ግን ምናልባት ብሩኬ ስለ ሰላም የሚደሰኮር ነገር አለና እዛች ላይ ጊዜ ካለ አጭር ነገር አንድ ማለት እችላለሁ።
ስርዓቱ የማይወዳቸው ነገሮች እንዳሉ መጥቀስ ፈልጋለሁ። በተለይ ከሽምግልና ጋር በተገናኘ ያው ሁልጊዜም ቢሆን ስርዓቱን ከድሮ ጀምሮ እንደምናውቀው ላለፉት 27 ዓመታት ልምዱን የምናውቀው ኢትዮጵያውያን የሚወዷቸው የሚያከብሯቸውን በየትኛውም መንገድ ወደ እጁ አስገብቶ ማዋረድን ይችልበታል። ኃይለ ገብረስላሴም ከዚህ አንጻር ውርደት ውስጥ ያለና እንግዲህ ኢትዮጵያን የምታክል ሀገር ወክሎ ኢትዮጵያን ሰንደቅ ዓላማ ከፍ ያደረገ አሁን አንገቱን ደፍቶ እነሱ የሚሉትን ለመስማት የተገደደበት ምክንያት እንዳለ ብዙዎች ደጋግሞ የሚናገሩት ነገር አለ እንጂ ኃይለ ገብረስላሴ በእርግጥ የሚደረገው ነገር ላይ በሚደረገው ነገር ተደስቶ እንዳልሆነ ይታወቃል። ቀደም ብለን እንዳነሳው ንግድ ውስጥ ስላለ የተለያዩ ህንጻዎች ስላሉት ሊሆን ይችላል። ግን አንተም እንዳልከው ብዙዎችም ደጋግሞ እንደሚናገሩት ኃይለ ገብረስላሴ እንደተከበረ ወደ ቦታው ቢመለስ ወደ ክብሩ ቢመለስ ከኢትዮጵያ ሕዝብ የሚበልጥ የለም፣ ከሕዝብ የሚበልጥ ነገር የለም። ያችን ሰንደቅ የተሸከመባትን እግሩን መልሶ ወደዛ ቢወስድ ደስ ይለኛል። ብዙዎች አስተያየት የሚሰጡን ከዚህ አንጻር ስለሆነ ነው። ከዚህ ውጪ በሃይማኖትም በኩል ይሁን ሌሎች እውቅ የሆኑ መምህራኖችን እንደምታውቀው ምሁራኖችንም ማስጠጋ ድርጅት ነው። የተማሩ ለሀገሪቷ የሚጠቅሙ የሀገሪቷን ስም ከፍ ሊያደርጉ የሚችሉ ሀገሪቷን ወደ መልካም ሊመሩ የሚችሉትን የማስጠጋት ልምዱም የለው። ስለሆነም እሱን የሚመስሉ ስርዓቱ የሚለው ሊል የሚችሉ ብቻ እየሰበሰበ ከመሆኑ አንጻር ከኃይሌ በእርግጥ ሌላ ነገር ህብረተሰቡ ይጠብቅ ስለነበር ነው አሁን ህብረተሰቡ ተበሳጭቶ ያለው። በተለይ አለማንበቡን የዓለምን ሁኔታ አለማወቁን ብዙዎች አፍረውበታል። በዓለም ላይ ተደርጎ የማያውቅ ነገር ሲል በጣም ያሳዝናል። በዓለም ላይ የት ቦታ ምን አይነት ትግል እንደተደረገ የሚዘክሩ መጽሐፍቶች በርካቶች ናቸው። ሰላማዊ ትግል ምን ማለት ነው የሚሉ፣ ሰላማዊ ትግሎች ምን ምን አይነት ነገሮች ናቸው የሚያካቷቸው የሚሉ በርካታ ጽሁፎች ወጥተዋል። አንድና ሁለት አይደሉም፣ በብዙ ሺህ የሚቆጠሩ ጽሁፎች አሉ። ስለዚህ ኃይሌ ገብረስላሴ ከዓለም ጋር እየተንቀሳቀሰ ባለመሆኑ ያንን ብሏል። ይሄንን ቢልም እሱን ያከብሩት የነበሩ ወጣቶች ግን ለነጻነት የሚያደርጉት ትግል እንደማያቆሙ በዚህ አጋጣሚ ልነግረው ወዳለሁ። በዚህ አጋጣሚ ይሄንን ሊረዳ ይገባል። ህብረተሰቡ ነጻነት ነው ያጣው። ነጻነት የራሱንም የሀገሩንም ነጻነት ነው ያጣውና ወደዛ እንሄዳለን። ወንድማገኝ አንተ አንድ ሐሳብ አለኝ ብለሃልና እሱን እንበልና እስቲ እንቋጭ።
ምናልባት አየህ ማቃጠሉን እንዲሰማ እጅህን ወደ እሳቱ ክተት ይባላል። ቁስሉን የሚያውቁት አየህ የተነኩ ሰዎች ናቸው። አይናችን ብልቃጥ ካልሆነ አካባቢያችንን እኮ በማየት ምን እየተሰራ እንደሆነ ማወቅ እንችላለን። ባለፉት 5 ዓመታት ውስጥ እኮ በሰላማዊ ትግል ውስጥ ቀንዲል የነበሩ ሰዎች እንዳልከው አንድ በ97 እኮ ሚያዝያ 30 ላይ ሰልፍ ሲወጣ አንድ መስታወት፣ አንድ ቅጠል፣ አንድ አበባ አልተቀጠፈም። የህዝብ ንብረት ሳይነካ ከ2 ሚሊዮን በላይ አዲስ አበባ ነዋሪ በዙሪያው የሚገኘው የኦሮሞ ፈረሰኞችንም ጨምሮ ድምጻቸውን በሰላም አሰምተው የገቡበት ነው። በጣም ስልጡን በሆነ መንገድ፣ በጣም ሰላማዊ በሆነ መንገድ ቱኒዚያዊ Arab Spring ን እናስብ። በሰላማዊ ትግል ውስጥ ቦአዚዝ እኮ ቱኒዚያዊ ራሱን ያቃጠለው ሌሎቹን መጉዳት ስላልፈለገ ራሱን አቃጥሎ ነው። ከቱኒዚያ የተነሳ Arab Spring እንዴት እንደተቀጣጠለ ታህሪር Square ካይሮ እንዴት እንደገባ የምናስታውሰው ታሪክ ነው። ይሄ ከቤት ያለ መውጣት፣ መንገድ መዝጋት፣ ማንንም ሳይጎዱ የመብት ጥያቄ ማቅረብ ምናልባት እኔ ማንበብንም አይጠይቅም። በንጹህ ሕሊና ሰው መሆንን የደረሱትን በደሎች ማወቅና ጥያቄዎች አልተመለሱልኝም ብሎ ወደ ራስ ጥያቄውን ማዞርና ለዛ ነገር ተነሳሽነት ማሳየት ብቻ ነው የሚጠይቀው። ከዛ ባለፈ እኮ ምናልባት በክላሽም በሌላ መንገድ የሚገለውም ከባድ መሳሪያ ጭምር ሄሊኮፕተር ጭምር የሚጠቀመው ማን እንደሆነ እናውቃለን። ሰላምን በተመለከተ ደግሞ ማለት የምፈልገው ምሳሌ ነች። ህዝቡ ሃይማኖተኛ ነው፣ ግብረ ገብ አለው። ስለዚህ ሰሜን ጎንደር ላይ ታስታውስ እንደሆነ የዛሬ 2 ዓመት የነበሩ የህዝባዊ እምቢተኝነት ተጋድሎች ነበሩ። ከዛ በኋላ ምንድን ነው ያደረጉት? በአካባቢው የሚታመኑ የሃይማኖት ሰዎች ህወሓት በብአዴን በኩል መታ፣ የብአዴን ተላላኪዎች እነዛ ቄሶች ታቦት ይዘው ወጥተው መንገዱን አስከፍተው መንገዱ ከተከፈተ በኋላ አጋዚ ገብቶ ሰዎች የተለቀሙበት ሁኔታ እናስታውሳለን። ስለዚህ ትምህርት ተወስዷል። የሃይማኖት አባቶች እንዴት እንደሚጠቀሙ፣ ሽማግሌዎችን ለምን ጉዳይ ለምን ቦታ እንደሚፈልጓቸው ኢትዮጵያ ህዝብ አሁን ጠንቅቆ ያውቃል። ቄሮም ያውቃል፣ ፋኖም ያውቃል። በጉራጌ አካባቢ የሚደረጉ አዲሱ የተጀመረው እንቅስቃሴ ይታወቃል። ሌሎችም ቦታዎች የኮንሶ የሚረሳ አይደለም። ኮንሶ ቀላል ቦታ አይደለም። የኮንሶ ማህበረሰብ ጥያቄም እንደዚህ በዋዛ የምንተወው ነገር አይደለም። በሰላማዊ ትግል ውስጥ ትልቅ ሚና ነበር። እኔ በእውነት አንድ ነገር ልናገር። አሞሸራ የሚባል ምርጫ ላይ ዶክተር በየነ በሰላማዊ ትግል ውስጥ ምናልባት ፈርቀዳጅ ነው የሚባለው እዛ ቦታ ላይ ሄደን ምርጫ ታዛቢዎች ነበርን እና የደቡብ ህዝብ፣ የሀዲያ፣ የከምባታ ህዝብ የነበረው የራሱን ሰው ወደ ስልጣን የማምጣት ጥያቄ በጣም የሚገርም ነበር። ተቃዋሚዎች አልነበሩም በዛ ሰዓት። ደቡብ ህብረት በኩል በዶክተር በየነ ጴጥሮስ 85 ነው ብቻ ዓመተ ምህረቱን አላስታውሰውም እና ምርጫው ሲደረግ እኛ ነበረን በታዛቢነት። ማህበረሰቡ ነቅቶ የሀገር ሽማግሌዎች ነቅተው እኛም የምንፈልገውን እናውቃለን። ምልክቶቹ አናናስ በልተን ሙዝ በልተን አናናስ ጠጥተን በርኩማ ላይ ቁጭ ብለን ዝሆን እናክላለን የሚል ባህርኛ ዜማ ነበረ። እና ምን ማለት ነው ላለ ለካ እነዛ ምልክቶች የነ ዶክተር በየነ ጴጥሮስ ምልክቶች ናቸው። ማህበረሰቡ በዜማ ነው የያዘው። ህዝብ የሚፈልገውን ነገር ያውቃል። ስለዚህ በዛን ጊዜ በነበረው ተጋድሎ ተወካዮች ምክር ቤት በየነ ጴጥሮስ የመጀመሪያው ሰው ነው መግባት እድል የሰጠው። ያ ጨዋው የሆነ ህዝብ ስልጡን በሆነ መንገድ ድምፁን ለሚፈልገው መስጠት ነው። እንዲህ አይነት ነፃና ፍትሃዊ ምርጫ ቢካሄድ አሁንም ያ ነገር አለ፣ ያ እድል አለ። ግን በሰላም በሽምግልና በሌላ መንገድ የሚመጣ ነገር በጣም አደጋ አለው። ሰላምን በተመለከተ ፕሮፌሰር መስፍን ወልደ ማርያም 1995 ኢትዮጵያ ከየት ወዴት በሚሉት መጽሐፋቸው ፖለቲካውን ሁሉ እንዳሰው የኢትዮጵያን የፖለቲካ አቅጣጫ ከነመፍትሄው ያስቀመጡበት ላይ ሰላምን በምትመለከት አሁን ከውይይታችን ጋር የሚሄድ ነገር አለው። ምን ይላሉ እዛ ላይ ሰላምና አመጽ በሚለው ገጽ ላይ ጦርነት ባለመኖሩ ብቻ ሰላም አለ ማለት አይቻልም ይላል። ኃይለኞች ደካሞችን አስገብረው በጉልበታቸው የሰው ልጅ መንፈስ ገድለው አእምሮው ታዛዥና ተገዢ ብቻ እንዲሆን አድርገው በድኑን እንዳሻንጉሊት በሚጫወቱበት ሁኔታ ሰላም የለም። እንኳን መሳሪያ አንስቶ ለመዋጋት መረረኝ ደከመኝ ለማለት የሰው ልጅ የመንፈስ ኃይሉ ተሟጦ በድን የቁም ሬሳ ሆኖ በሚንገላታበት የአገዛዝ ስርዓት ውስጥ ሰላም የለም። በእንደዚህ አይነት ሁኔታ ውስጥ ጥላቻ ወፍራምና ልብን ሞልቶ የታፈነ ጥላቻ አለ። ጥላቻ ክፉ ጦርነት ነው። የተጠቃ፣ የተበደለ፣ የተበዘበዘና የሰውነት ክብሩን የተገፈፈ ሰው በልቡ ውስጥ የታመቀው ጥላቻ እያደገ ጊዜና ሁኔታው ሲፈቅድለት ግፈኞችን ይዋጋል። ስለዚህም ይላሉ ግልጽና ገሃድ አይሆን እንጂ ጦርነት አለ። ከጥላቻና ከሚመግል ቂም የሚመነጨው የደካሞች ጦርነት በይበልጥና በተጨማሪ ራስን በመጉዳት የሚደረግ ጦርነት ነው። ጊዜ ይፈጃል እንጂ ምንም ጊዜም ድል የደካማዎቹ የብዙሃን ነው ይላሉ። ስለዚህ ሰላም አፋዊ ጸጥታ ብቻ አይደለም። ሰላም የሃይማኖት አባቶች አሁን አደባባይ በቴሌቪዥን ላይ ወጥተው እንዳወሩት እና ኃይሌ ስለ ሰላም ስለ ሕግ ማስከበር እንደሚያወሩት አይደለም። በየቤቱ የታመቀው ከታመቀው ውጪ በአደባባይ የሚታየው ፀሐይ የሞቀው ነገር አለ። የህዝብ ብሶት ገንፍሏል። ማዕበል ሆኖ ስርዓቱን ጠራርጎ ከመሄዱ በፊት አሁንም እድሉን ይስጠው የሚባለው ስለ ሰላም ግንዛቤ ያለው የኢትዮጵያ ህዝብ ብዙ እድሎችን 27 ዓመት ሞክሯል። ብዙ እድሎችን ምርጫ በለው፣ በትምህርት በለው፣ በክርክር በለው፣ ባገኘው ቀዳዳ ሰላም በጣም ውድ ነች። የአገሬ ማህበረሰብ በእስልምናም በክርስትና በሌላም እምነት ውስጥ እኮ ሰላም አውለን የሚል ጸሎት አለ። ጠዋትም ማታ ሰላም ወጥቶ ከስጋት ወጥቶ ያለ ስጋት ለመኖር፣ ሰላም ወጥቶ ሰላምን ለመመለስ። ይህን ሰላም የወሰደበት ማን ነው? በእውነት ነው። ስለ ህሊና ስለ እግዚአብሔር በምናውቀው ነገር የህወሓት የደህንነት ኃይሎች ስንቱን ቤት በጠራራ ፀሐይ በርግደው ልጆቻቸው ፊት ሚስቶቻቸው ፊት አዋርደዋል። ስንቱን ሰው ከወሰዱ በኋላ አፈነ የደረሱበት አይታወቅም። ስንቱን ሰው ምንም አልያዝንም አትንኩን እያለ ህዝብ እያየ ገለዋል። ሰላም ምንድን ነው? ሰላም ከጤናማ አእምሮ የሚመነጭ ደግነት ንጽህናም ጭምር ነው። ሰላምን የወሰደው ማን ነው? ሰላምን ከማህበረሰቡ የነጠቀው ማን ነው? ማህበረሰቡ ተሳቆ መሽቶ ነቅቶ የሆነ ነገር በተለወጠ አሁን ያለውን የፖለቲካ attitude ብናየው ኢትዮጵያ ውስጥ ነቅቶ ሲመሽ የህዝብ ጥያቄ እያደገ እያደገ ሲሄድ ገዢው ኃይል አገዛዙ የታጠቁ ኃይሎችን በየከተማው አሰማርቶ ሲያስፈራራ ሰላም ይሄ ነው? ይሄ አይደለም። ሰላምን የወሰደበት ማን ነው? ህዝቡ አይደለም። ህዝቡ ሰላምን ይፈልጋል። ህዝቡ ብልጽግናን ይፈልጋል። ግን መጀመሪያ ነጻነት ያስፈልገዋል። ሰላሙን የሚያስመልሰው ከነጻነቱ በኋላ ነው ሰላሙን ሊመጣ የሚችለው። ሰላሙን የወሰደው ደግሞ ገዢው ኃይል ባለታጣቂው ነው። ስለዚህ እዚህ ላይ ትኩረት መደረግ አለበት። የህዝብን እምቢተኝነት የነጻነት ተጋድሎ ለማቆም በሽምግልና በሌላ መንገድ የሚመጣ መሰናከያዎች አሁን ባለው ተጨባጭ የኢትዮጵያ ፖለቲካ ውስጥ ተቀባይነት
ኃይላችን በእጃችን።
ካመረርክ በወያኔ ላይ ኃይል አለህ።
ከጨከንሽ ወያኔን መቅጣት ትችያለሽ።
የወያኔ ዘረኝነት እውነት አንገሽግሾሃል።
የወገንሽ ደም መፍሰስ ከምር አስቆጭቶሻል።
የወገንህ የእኩልነት ጥሪ በሚገባ ተሰምቶሃል።
የሕዝብሽ የነጻነት ጉጉት በህሊናሽ ታይቶሻል።
አድሎ ይቁም ትላለህ።
ዘረፋ ይብቃ ባይነሽ። መልስሽ
እንዲሁም መልስ አዎ ከሆነ ወያኔን ዶላር ከልክለው፣
ነፍሰ ገዳዩን ዩሮ ንፈጊው፣
ፓውንዱን ለዘመድህ እንጂ ለወያኔ እንዲደርስ አታድርግ። ከቻልክ መላክህን ለተወሰነ ጊዜ አቁም።
የምትልኪውን ቀንሺው።
ወያኔ በምንዛሪ እጥረት ተወጥሯል።
እናም በእንቢተኝነት ጉልበቱን አዳክሚው። የነጻነት ዋጋ ብዙ ነው። እኩልነት የቁርጠኝነት ውጤት ነው።
ቄሮዎችም ፋኖዎችም ያረጋገጡት ይህንን ሐቅ ነው።
አንተም አንቺም እኔም የድርሻችንን ዋጋ በመክፈል የገዳዮችን የገንዘብ ምንጭ እናድርቅ። በእጃችን ያለውን እምቅ ኃይል እንጠቀምበት።
ዓለም አቀፍ የኢትዮጵያን የጋራ ግብረ ኃይል።
ታላቅ የተቃውሞ ሰልፍ ጥሪ። የኢትዮጵያ ሕዝብ ላለፉት 28 የጨለማ ዘመን አሳር ፍዳውን ያሳየውን የወያኔ ጀግንነት ሳይሆን የሀያላኑ አገራት ቀጥተኛና ሁለንተናዊ ድጋፍ መሆኑ ድብቅ አይደለም። ከእነዚሁም ባዕዳን ኃይላት ውስጥ የእንግሊዝ መንግስት ሸፍጠኝነት በዋነኝነት ይጠቀሳል። ከነጻነት አርበኛችን ተምሳሌት የሆነውን አቶ አንዳርጋቸው ጽጌን በግፈኞች እጅ ከወደቀ እነሆ 3 ዓመታትን አስቆጥሯል። እኛም ተቃውሟችንን ስናሰማ ዓመታትን አስቆጥረናል። ለጉዳዩ ከፍተኛ ትኩረት መስጠት ሲገባው የእንግሊዝ መንግስት በተለይም አሁን ያለውን የእስረኞችን መፈታት ተንተርሶ ግፊት በማድረግ ከቤተሰቡ እንዲቀላቀል ማድረግ ሲገባው ምንም የሚታይ ነገር ባለማድረጋቸውና ሌላም ተዛማጅ ሀገራዊ እውነቶችን ለዓለም በተለይ ለእንግሊዝ መንግስት ለማሳወቅ ታላቅ የተቃውሞ ሰልፍ ተዘጋጅቷል። እርሶም በቦታው በመገኘት አጋርነቱን እንዲያሳዩ ተጠርተዋል። ቦታው እንግሊዝ ኤምባሲ፣ አድራሻ 3100 Massachusetts Avenue North West፣ ዋሽንግተን ዲሲ 20008፣ ቀን ሰኞ March 26 2018፣ ሰዓት 9 AM። የዲሲ የጋራ ግብረ ኃይል።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለተ ቅዳሜ ዝግጅታችን ነው። ማስታወቂያዎች ሰምተናል። አሁን ወደ ሌላው መሰናዶ አልፋለሁኝ። ሌላው መሰናዷችን የሚሆነው መታሰቢያ ቀጽላ ያዘጋጀችው ዝግጅት ይሆናል። መታሰቢያ አድዋን በሚመለከት ከአንድ ሰው ጋር ውይይት አድርጋለች። አድዋ የተለየ ነው ብለው ነው ውይይት እያደረጉ ያሉት። እስቲ ክፍል አንዱን አድምጡ። ከተከታዩን ክፍል በነገው ዝግጅቴ ይዤ እቀርባለሁ።
የ122ኛው የአድዋ በዓል በኢትዮጵያ በተለይም በአዲስ አበባ እንዲሁም ደግሞ ውጭ ሀገራት ኢትዮጵያኖች ባሉበት ሀገራቶች በአብዛኛዎቹ እየተከበረ እየታሰበ ይገኛል። የዛሬው ፕሮግራማችንም እዚሁ ላይ ነው የሚያተኩረው። አድዋ ለእኛ ምንድን ነው? በአድዋ ጊዜ አባቶቻችን እናቶቻችን የከፈሉት መስዋዕት ለእኛ ምን ማለት ነው? እኛና እነሱ ስንመዘን ለሀገራችን ምንና ምንድነን በሚለው ዙሪያ ላይ እንወያያለን። ከዚህ በፊት በተደጋጋሚ በኢሳት አቅርበነው የነበረው ወጣት ባለሙያ ነው፣ አቶ ሽመልስ ታደሰ ይባላል። ሽመልስ ኢትዮጵያ በነበረበት ወቅት ወጣቶችን empower በማድረግ ወይም በማስታጠቅ ወይንም እንዲሁ ደግሞ inspire በማድረግ በማነቃቃት ብዙ የስነ ልቦና ጉዳዮችን አስመልክቶ ስልጠና ይሰጣል። ዛሬ ወጣቱ ምን ያህል ተነቃቅቷል? ወጣቱ ምን ያህልስ ታጥቋል? አድዋ ድልና አሁን ያለው በአድዋ ጊዜና አሁን በአሁን ሰዓት ባለው በኢትዮጵያዊ በወጣቱ ዙሪያ ላይ ያለው እንቅስቃሴ ወይም የስነ ልቦና ሁኔታ ምን ይመስላል በሚሉ ዙሪያዎች ላይ እንወያያለን። ይህ የምናለሽ መቲ ፕሮግራማችን ነው። አብራችሁን ቆዩ። በጣም አመሰግናለሁ ወጣት ሽመልስ ታደሰ፣ እንግዲህ በድጋሚ ብቅ ስላልክ ማለት ነው ለዛሬው ቀን።
እኔም አመሰግናለሁ በጣም።
ሁለት ነገሮች ነው ያየሁት በዚህኛው አመት። ምናልባት ያለፉትን አመታቶች ስንመለከት፣ ያለፈውን አመት የአድዋ ድልን ብንመለከት እዛ ዝግጅት ተዘጋጅቶ ነበር። በዛ ዝግጅት ላይ አሁን ያሉት የህወሓት ሰዎች ትልቅ ማዕከል በአድዋ ላይ እንገነባለን እያሉ ብዙ ፕሮጀክቶችን ቃል የገቡበት ነበረ። ቃል መግባትም ሳይሆን በየአመቱ ድንጋይ ያስቀምጡ ነበር። ምናልባትም ያንን ፕሮጀክት ያዩ ሰዎች እዛ ውስጥ አጼ ምኒልክ ስራዬ ተብሎ ከዛ ውስጥ እንዲወጡ ተደርጓል። አጼ ምኒልክና ሌሎች በዛ ላይ ከፍተኛ መስዋዕትነት የከፈሉት ሰዎች ከዛ ፕሮጀክት ውስጥ ሙዚየም ምንም ለተባለበት ቦታ ውስጥ የእሳቸው ስምና የእሳቸው ነገር አይታይም ብለው ቅሬታቸውን ገልጸው ነበር። ይሄንን ነገርም ለማጣራት እኔም ራሴ ወደ ኢትዮጵያ አንዳንድ ሰዎች ጋር ደውዬ ነበር። ድንጋዩ ይቀመጣል እንጂ ስራው ስለማይከናወን ብዙ ማትልፊ ነው ያሉን። ዛሬ ግን በአንጻራዊው በኢትዮጵያ በጣም በደመቀ ሁኔታ እንዲታሰብ እንዲከበር ፈቅደዋል። ፈቅደውም ወጣቶችን እንዲሰሩ ገንዘብም ሰጥተዋል ነው እየተባለ ያለው። ይህንን ለምን አደረጉ? ምናልባት ህወሓት የመጨረሻው ጊዜ ላይ ሲደርስ ኢትዮጵያኖች የሚወዱትንና የሚያከብሩትን ጀግኖችን ማወደስ ጀምሯል ማለት ነው። ዛሬ አጼ ምኒልክ ሐውልት አካባቢ በክብር በከፍተኛ ሁኔታ ብዙ ስራዎች እንዲሰሩ፣ ተውኔቶች፣ ቲያትሮች፣ መዝሙሮች፣ ብዙ ነገሮች እንዲደረጉ ተደርጓል። አንዳንድ ሰዎች ይሄ እንግዲህ የመጨረሻው ጊዜያቸው ስለሆነ የመጨረሻውን የኢትዮጵያ ሕዝብ ጋር ሊያስታርቃቸው የሚችሉትን ነገሮች እያደረጉ ይገኛሉ የተባለበት ሁኔታ ነው። ሌላው ያየሁት ከተለቀቅንማ እንዴት አድርገን እንደምናከብር እናሳያችኋለን ያሉ የወጣቶች ብዛት በአደባባይ ላይ ወጥተው በሀበሻ ልብስ ደምቀው በኢትዮጵያዊ ባህል ደምቀው አሸብርቀው ባዶ እግራቸውን የድሮ እናቶቻችንን ሴቶቹ የባህል ልብስ ለብሰው አገልግል አዝለው ባዶ እግራቸውን ወደ ጦርነት እንደሚሄዱ አድርገው በየአካባቢው ሲራመዱ አይተናል። እንደገና ደግሞ ወንዶቹ እንደዚያው አባቶቻችንን ልብስ ታጥቀው በፈረስ በእግራቸው እየሄዱ ነው። ከበሮ መቺዎች ሁሉ ነበሩ። በዛ ላይ ደግሞ ሰንደቅ ዓላማውም ነበረ፣ ፉከራ ነበር፣ ቀረርቶ ነበር። ሁሉ ነገር በወቅቱ ሊኖረው ሊሆን ይችላል ተብሎ በታሰበው መልኩ እየቀረበ ነበር ያየ ነው። እና ይሄም ሌላው ህብረተሰቡ ውስጥ ልብ ውስጥ ምን ያህል ይሄ ባህል ትልቅ ቦታ እንዳለው፣ እነዚህ ጀግኖች ትልቅ ቦታ እንዳላቸው የሚያሳይ ነው። ይሄ ማለት አሁን ካለው ስርዓት ጋር በተቃራኒው ማለት ነው። ይሄ ስርዓት ስለ አጼ ምኒልክ ለወጣቱ ሲሰብክ የአኖሌ ሐውልትን ነው የሰራው። ሰዎች እያዩ እየተናደዱ እኚህ ሰው መጥፎ ናቸው ብለው እንዲናገሩና ከዛ ውጪ ደግሞ ይሄንን ሐውልት ባዩ ጊዜ እንዲቆጫቸው እንዲበሳጩ የሚያደርግ የሚያጣላ የጸብ ሐውልት ነው ያስቀመጠው ይሄ ስርዓት። ህብረተሰቡ ግን ሲለቀቅ እንዴት አድርጎ እንዳከበራቸው ታሪክን በተለይ በአካል የምናየው ሀገር የሚባል ነገር አስተላልፈውልን እዚህ አሁን እዛች ሀገር ላይ ነው የምንገኘው ማለት ነው። ይሄ ራሱ ምስክር ነው። ስለዚህ ወደ ዋናው ጉዳያችን እንገባለን። አሁን ያለው ትውልድ የአድዋን ባህል በዚህ ሁኔታ ከማክበር በዘለለ ምን ኃላፊነት አለበት? በዛ ጉዳይ ላይ ያንን ነገር እንደዚህ ተደርጎልናል፣ ሀገር ቆይቶልናል ብሎ በሁኔታው ከመመካትና ያንን ነገር ከማክበር ባለፈ የራሱን ድርሻ በመወጣቱ ምን ያህል ሄዷል፣ ከዚህ በኋላስ ምን መስራት አለበት የሚለውን ወደኋላ ሄደን እንወያያለን። ግን አንተ ዛሬ ስትመለከተው እንዴት አየው? አድዋ ስላንተ ምንድን ነው? አንተ ራስህ ወጣት ነህ፣ ብዙ ወጣቶችን ታሰለጥናለና አድዋ ላንተ ምንድን ነው?
በጣም ጥሩ ጥያቄ ነው መቴ። አድዋ ለኔ ምንድን ነው ከሚለው ብጀምር አድዋ ለኔ የማንነቴ ምልክት ነው። ምክንያቱም የአድዋ ታሪክ፣ የአድዋ ጦርነት እና ከጦርነቱ የተገኘው ውጤት በእኔ ሀገር፣ በእኔ መሬት፣ በእኔ ሕዝብ ወይም ቀደምት በነበሩ አባቶቻችን አባቶቼ የተከናወነ ታሪክ ነው እና ያ ታሪክ ደግሞ አንገትን ቀና አድርጎ ለመሄድ የሚያስችል ታሪክ፣ ቅኝ ተገዥነትን፣ ባርነትን የሚቃወም እና ከባርነት ይልቅ ነጻነትን መርጦ መስዋዕትነትን የሚከፍሉ አባቶች እንደነበሩኝ እና የዛ ታሪክ ባለቤት መሆኔን ሳስብ እንደ አንድ ኢትዮጵያዊ የተለየ ስሜት ይሰማኛል። በሱ እደሰታለሁ፣ በሱ እኮራለሁ እና አድዋ ለእኔ ኩራቴ ነው። ከዛ በዘለለ ግን በአድዋ ጦርነት መሰረታዊ የነበሩ ምክንያቶች ቢኖሩትም ከምክንያቶቹ ባሻገር ግን ለምክንያቱ ሳይሆን ለሀገር ብለው ከየትኛውም ከደቡብም ከሰሜኑም ከምዕራቡም ከምስራቁም ጫፍ ተነሳስተው በአንድነት አንድን ወራሪ ነጻነታቸው ሊነጥቃቸው የመጣን አንድን ወራሪ በጋራ ታግለው የጣሉበት ታሪክ ስለሆነ በዚህ ውስጥ የምማረው ህብረትን፣ አንድነትን እና አብሮነትን ነው እና ይሄ እንደ ኢትዮጵያዊ የተሳሰረ ማንነት ያለኝ መሆኑን፣ ከሌላው ማህበረሰብ ጋር የተሳሰረ ማንነት ያለኝ መሆኑን እና እኩል የሀገር ስሜት ፍቅር ያለኝ መሆኑን የሚያስተምረኝ ነው እና እኔ አድዋ ለእኔ የማንነት ምልክት ነው። ትግሉ ሀገር አቀፍ ሆኖ ቢጀመርም ትግሉ የውጭ ወራሪን ከሀገር ለማስወጣት ተብሎ የተጀመረ ትግል ቢሆንም ድሉ ግን ሀገርን ድንበር በማስከበር ብቻ የተቋጨ ድል አይደለም። ድሉ ዓለም አቀፍ ድል ነው እና በየትኛውም ዓለም ስንሄድ ኢትዮጵያዊ መሆናችን እና የአድዋ ታሪክ ባለቤት መሆናችን የዛ ታሪክ በአባቶቻችን የተሰራ ታሪክ መሆኑን በኩራት ለመናገር ታሪክ አልባ እንዳልሆን እና ታሪክ ያለን ህዝቦች መሆናችንንም ለማሳየት እና በዛም ደግሞ የጠነከረ ስነ ልቦና፣ የአሸናፊነት ስነ ልቦና እንዲኖረን የሚያስችል ስለሆነ እኔም የዛ ስነ ልቦና ተጋሪ ነኝ ማለት ነው እና ያንን ምጋራ ነኝ። እና ስለዚህ አድዋ ለእኔ በዚህ መልኩ ሳየው ብዙ ነው ማለት እችላለሁኝ።
እንግዲህ ሰሞኑን እንደውም አንዳንድ ሰዎች ፌስቡክ ላይ ከጻፉት ጽሁፎች ውስጥ የማረኩኝ ነገሮች ነበሩና በተለይ ውጭ የሚማሩ ተማሪዎች ለጓደኞቻቸው፣ እንግዲህ ብዙ የአፍሪካን ተወላጆች አሉ አብረው የሚማሩ፣ የሌሎች የጥቁር ሀገራት የጥቁር ህዝቦች አካላት የሆኑ ተማሪዎች በየቦታው አሉ። እንግዲህ ብዙ ጊዜ አድዋን ሲያከብሩ፣ የኢትዮጵያኖቹ ሲያከብሩ የአፍሪካ ብቻም ሳይሆን የኢትዮጵያም ብቻ ሳይሆን የአፍሪካም ሳይሆን የጥቁር ህዝቦች ድል ነው። ጥቁሮች ጉልበት እንዳላቸው፣ ኃይል እንዳላቸው፣ ማሸነፍ እንደሚችሉ፣ ቀኝ ተገዢዎች ወይም ባሮች እንዳልሆኑ የሚያሳይ አንድ ትልቅ ድል ነው፣ አንድ ትልቅ ምልክት ነው ይላሉ። እዛ ውስጥ አንዳንድ ወጣቶች ሲጽፉ አይቼ ነበር እና ክፍላችን ውስጥ የአድዋ ድል ነው ብለን የባህላዊ ልብስ ለብሰን ስንሄድ ዛሬ independence ቀናችሁ ነው ወይ ተብለን ነበረ እና ደስ ብሎን independence ቀናችን አይደለም victory ቀን ነው ያልንበት አጋጣሚ ያላሉ። ስለዚህ ይሄ ነፃ የወጣንበት ሳይሆን ድል አድርገን አሸንፈን ከቀኝ ግዛት ነፃ የወጣንበት አይደለም፣ አልተገዛንም፣ አሸንፈን ድል ያደረግንበት፣ ጣሊያን ፋሽስት ጣሊያንን ያባረርንበት ቀን ነው ብለው በኩራት ሲናገሩ ታይተዋል። እና ይሄ ዓለም አቀፋዊ ድል ያደርገዋል፣ በተለይ ለጥቁር ህዝቦች ማለት ነው። ከዛ ውጪ እንደው አንዳንድ ጊዜ ስለ አድዋ ድል በደንብ ካልተነገረን በስተቀር የተከፈለው መስዋዕትነት በደንብ ጠልቀን ላናየው እንችላለን። እንደ መስዋዕትነቱን እንኳን ላናስበው ብንችል ኢትዮጵያ ወይም በዛን ወቅት በጣሊያን በተወረረች ጊዜ ህዝቡ ምናልባት ፈሪ ቢሆን ኖሮ ወይም የተከፋፈለ፣ አሁን እንዳልነው የተከፋፈለ ምን አገባኝ የሚል ቢሆን ኖሮ፣ ወይንስ ይሄ ነገር የምናሸንፈው ነገር አይደለም፣ አርፈን እንቀመጥ፣ ከምንሞት መኖር ይሻለናል የሚል ትውልድ ቢኖር ኖሮና ባያሸንፉ ኖሮ ኢትዮጵያ ምን አይነት ሀገር ትሆን ነበር? ትኖር ነበረች ወይ? እንደዚህ አይነት ሀገር ይኖረን ነበር ወይ የሚል ጥያቄ ሁልጊዜ ይነሳብኛልና ይሄን ባሰብኩ ቁጥር ነው የድሉ ታላቅነት የሚሰማኝና እንደዚህ አይነት ሀሳቦች እንዴት ነው መጥተው ያውቃሉ?
አዎ፣ እውነት ለመናገር አንዳንድ ጊዜ እንዳለመታደል ሆኖ በእኛ ሀገር የትምህርት ስርዓት ውስጥ እንዲህ አይነት ለዘመናት ሀገራችንን በጀግንነት፣ በትግል፣ ባልገዛም ባይነት፣ በአሸናፊነት ለተዋደቁላት ጀግኖች እያንዳንዱ የየትኛውም ደረጃ ያለ በትምህርት ስርዓት ውስጥ የሚያልፍ ወጣት ታዳጊ ቢሆን ይህንን ታሪክ እያወቀ እና እየተረዳ የተከፈለውን መስዋዕትነት ከዛም አልፎ ነጻነት ምን ማለት እንደሆነ እንዲያውቅ ተደርጎ ያለ መምጣቱ ችግር፣ ስለ ታሪኩ ያለማወቁ ችግር ለራሱ ታሪክ ባዳ ሆኖ እና ታሪክ መስራት የማይችል፣ ይልቁኑ ታሪክ የሰሩትን እያወደሰ የሚኖር፣ የሌሎችን ታሪክ የሚናፍቅ፣ የራሱን ታሪክ የማያውቅ ትውልድ ሆኖ እንዲቀር ምክንያት ሆነ እንጂ ቢሆን ብዬ ባስብ በትምህርት ስርዓት ውስጥ እንደየአቅሙ ከታችኛውም ጀምሮ በ high school ም ቢሆን በዩኒቨርሲቲ ደረጃም ቢሆን የትኛውም የትምህርት ዘርፍ ውስጥ ነው ይሄ የሚመለከተው የ art ተማሪ ወይም የ social science መርጦ የሚማረው ተማሪ ነው፣ ይሄኛው የሳይንስ ተማሪ ስለዚህ ጉዳይ ማወቅ የለበትም ሳይባል እንደ ሀገር እንደ ዜጋ ይሄ ሀገራዊ ታሪክ ነው እና የሀገርን ታሪክ በማወቅ ደረጃ ሁሉም በየትኛውም ደረጃ ይሄንን ነገር እንዲማር እንዲያውቀው እና አሁን ካሉ የአድዋን ታሪክ በቅርበት ከሚያውቁም በዛ ላይ ብዙ መረጃዎችን ከሰበሰቡ ሰዎችም ታሪኩን እንዲካፈል እንዲጋራና ያን ኢትዮጵያዊነት አጽንቶ ታሪኩን ተረድቶ እንዲሄድ የሚያደርግ የትምህርት system ወይም ስርዓት አለመኖሩ በታሪክ ብዙ ታሪክ ቢኖረንም ግን በትውልድ ውስጥ ያልተዘራ ታሪክ ነው እናያለን። እሱ ትንሽ አስቸጋሪ ያደርገዋል። በትውልድ ቅብብሎሽ ውስጥ ስለ ታሪካችን ያለን ነገር እየደበዘዘ እንዲሄድ ምክንያት ይሆናል እና ብዙ ጊዜ አስባለሁ። ሳስብ በጣም የሚገርመኝ ነገር አሁን ባለሁበት አካባቢ እንኳን የተለያየ የአፍሪካ ዜጎች የሚኖሩበት ነው እና በስደትም ይሁን በተለያየ መልኩ መጥተው የሚኖሩበት ነው እና በጣም observe የማደርገው የእኛ community ወይም ኢትዮጵያውያኖች ያላቸው ስነ ልቦና እና ሌላው ጥቁር ሕዝብ ያለው ስነ ልቦና ተመሳሳይ አይደለም። ተመሳሳይ አይደለም ማለት ሌላው በቀላሉ submit የማድረግ ወይም በቀላሉ የመገዛት እና መገዛትን እንደ ችግር ወይም እንደ ማነስ ሳይቆጥረው ግን እንደሚገባና እንደሚጠበቅ እና ይሄ ማንነቱ እንደሆነ አድርጎ እስኪረዳ ድረስ መገዛትን አሜን ብሎ የሚቀበል አይነት ማህበረሰብ ሆኖ ሳየው፣ የኛ ማህበረሰብ ግን በየትኛውም መልኩ የመጠየቅ፣ ለምን የማለት፣ መብቱን፣ ነፃነቱን እና ስብዕናውን ስትነኪ የትኛውም ነገር ይቅርብኝ እንጂ ይህንን ነገር አሳልፌ አልሰጥም የሚል እንዲህ አይነት ማንነት ይስተዋላል። እና ይህንን ሳይ ይሄ ዝም ብሎ የመጣ አይደለም። ይሄ ከታሪካችን ከደማችን የተያያዘ ነው። ምክንያቱም እኛ በባርነት ኖረን አናውቅም። ከእናት ከአባቶቻችን ከአያቶቻችን በባርነት ሲኖር እንደዚህ ነው ተብለን dictate አልተደረግንም ወይም አልተማርንም። ስለዚህ እኛ ባርነትን አናውቅም እና ሰዎች በዛ አይን ሳይሆን ጥቁር በመሆናችን በዛ መልኩ ሲመለከቱንና ልክ እንደ ሌላው submit የምናደርግ መስሏቸው ሊገዙን ሲፈቅዱ እና ወደ ስብዕናችን ሲመጡ እኛ ግን በዛ መልኩ የማንቀበል መሆናችንን ሳስተውል እውነትም still በደማችን ውስጥ አለ እና ለካ መገዛት በትውልድ ውስጥ በ genetic ም ጭምር የሚተላለፍ ነው ማለት ነው ብዬ እንዳስብና ያ ማንነት ስለሌለኝ እውነት ለመናገር በኩራት እንድኖር ያደረገኝ ይህ ተጋድሎ ነው። ይህ የጀግንነት ስራ ነው እና በሱ ራሴን ያየሁበት አጋጣሚ አለ እና ሁልጊዜ ሳይ ማንነቴ ከዛ ጋር የተያያዘ ነው። ስለዚህ እኔ መገዛትን፣ መጨቆንን፣ የበታችነትን የመሳሰለውን ነገር የምቀበል ሰው አይደለሁኝም። ይሄ እኔ ስለሆንኩ ሳይሆን እንደ ኢትዮጵያዊ ሁላችንም የዛ አይነቱን ስሜት እንጋራለን። በምንም መልኩ ቢሆን ነፃነታችንን አሳልፈን አንሰጥም እና ይሄ በደማችን ውስጥ ያለ ነገር ነው። Genetic ነው ማለት እስክችል ድረስ በዛ መጠን ነው የማስበው እና of course አሁን እንዳልሽው እኔም እንደዛ ተሰምቶኝ ያውቃል። ያም ስሜት አለኝ። አሁንም ቢሆን ያ ስሜት አለኝ ማለት ነው።
የሚገርመው ነገር አሁንም ቢሆን ያለው ሁኔታ፣ ኢትዮጵያ ውስጥ ያለው ሁኔታ የተለየ ቢሆንም ምንድነው የተለየ የሚያደርገው? ኢትዮጵያዊው ውጪ መጥቶ እኔ ጥቁር ነኝ ሌላው ነጭ ስለሆነ ይበልጠኛል የሚል አስተሳሰብ በአብዛኛው ያለ አይመስለኝም። ነጮችን በእርግጥ የማክበር ነገር አለ። ያ ግን እኔ እኮ ያልተገዛው፣ በነጮች ያልተገዛው፣ ምንም በባርነት ውስጥ ያላለፍኩ ነኝ የሚለው ኩራት ውስጡ እንዳለ፣ አሁን ሀገራችን ውስጥ ያለው ሁኔታ ምናልባትም እነሱ ሊያደርጉት ከሚችለው በላይ ብዙ ነገር እየተደረገ ነው ያለው። ይሄ ልዩነት ምናልባት አሁን ያለው ስርዓት ከዛው ከማህበረሰቡ የወጣ ስለሆነ፣ ከዛው ከማህበረሰብ እህት ወንድም ሆኖ አብሮ ያደገ የራስ ሀገር ተወላጅ ሆኖ መልሶ ባሪያ ሲያደርግ ትዘናጋለህ። እንደ ጠላትም ለማየት ትንሽ ታዝናለህ፣ ለማየትም እንደዛ። ምናልባት አሁን ከብዙ ዓመታት በኋላ ሰው ይሄ ነገር ለካ ሰው ለራሱ ከተወለደበት ሀገር አምባገነን ሆኖ የገዛን ህዝቡን ደግሞ ጨቁኖ ባሪያ አድርጎ ለመኖር የሚችሉ ሰዎችም እንዳሉ ትልቁ መረጃ አሁን ያለው የህወሓት መንግስት ነው። እንደው አሁን ራሱ በእንግሊዝ ሀገር ስንመጣ ስለ ጀግኖችን ስለማክበር የመቅደላ ጦርነት እንደ ድል ተቆጥሮ እዚህ ያሉት የእንግሊዝ ኤግዚቢሽኖች፣ ሙዚየሞች ከዛ ተዘርፈው የመጡ፣ ያለምንም ማፈር ከኢትዮጵያ ተዘርፈው የመጡ እቃዎች እየታዩ ነው፣ ንብረቶች እየታዩ ነው ያሉት እና እነሱ እንደ ትልቅ ድል ነው ያዩት። በዛን ወቅት አጼ ቴዎድሮስ የሚፈልጉትን ሰዎች አልክም ብለው አስረው ራሳቸው ናቸው ያሰሩት። ጦርነት አይደለም የተገባው። እነዛ ሰዎች ገብተው የታሰሩትን ነው ይዞ የወጡት። ያ ደግሞ የሆነበት አንደኛውም አጼ ቴዎድሮስ ብቻቸውን ስለሆኑ፣ ብዙ የተከፋፈለ መንግስት ስለነበረ የሚያግዛቸው ስላጡ፣ ይልቁንም አንዳንድ ባላባቶች ከእንግሊዙ ጀነራል ናፒር ጋር አብሮ በመሆን ያን ነገር እገዛ